ሰላም ጤና ይስጥልን፣ እንደምን አምሽታችኋል? ውድና የተከበራችሁ ተመልካቾቻችን፣ የዕለተ ሐሙስ ታህሳስ 10 2017 ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና ወጃችን በርካታ ዘገባዎችን ወደ እናንተ የምናደርስ ይሆናል። የቢዝነስና የምጣኔ ሀብት ዘገባዎች ሰዓትን ጠብቆ ይቀርባል። ዜናውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን የኦሮሚያ ክልል የህብረተሰብ ወኪሎች የአጀንዳ ማሰባሰብ ምክክር መጠናቀቁን፣ ኑሮን ለማሻሻል በሚል ወደ ታይላንድ የሄዱና በኋላም ወደ ማይናማር የተወሰዱ ኢትዮጵያውያን ታጋቾች አስጊ ሁኔታ ላይ እንደሚገኙ ወላጆቻቸው መናገራቸውን፣ እንዲሁም በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት አዲስ ሰላማዊ ፖለቲካዊ ትግል ለማካሄድ መወሰኑን ማስታወቁን የተመለከቱ ዜናዎችን ወደ እናንተ እናደርስላችኋለን። አብራችሁን ቆዩ። በቅድሚያም የኦሮሚያ ክልል የህብረተሰብ ወኪሎች የአጀንዳ ማሰባሰብ ምክክር ተጠናቀቀ። በኦሮሚያ ክልል በአዳማ ከተማ ገልማ አባገዳ የመሰብሰቢያ ማዕከል ሲካሄድ የነበረው የህብረተሰብ ወኪሎች የአጀንዳ ማሰባሰብ ምክክር ምዕራፍ በዛሬው ዕለት መጠናቀቁን የሀገራዊ ምክክር ኮሚሽን አስታውቋል። የህብረተሰብ ክፍሎችን የአጀንዳ ማሰባሰብ የምክክር ምዕራፍ መጠናቀቁን አስመልክቶ ኮሚሽነር አምባዬ ኦጋቶና ኮሚሽነር ዮናስ አዳዬ ለጋዜጠኞች መግለጫ ሰጥተዋል። በተካሄደው የምክክር ሂደት ላይ 10 የማህበረሰብ ክፍሎችን ወክለው የተገኙ 7020 ተወካዮች ለጠቅላላ ጉባኤ የሚሳተፉ 320 ተወካዮችን መምረጣቸውን ያስታወቁት ዶክተር አምባዬ የምርጫ ሂደቱ ግልጽና ገለልተኛ እንደነበርም አንስተዋል። ተሳታፊዎቹም በተካሄደው የምክክር መድረክ ችግሮችንና ማነቆች ያላቸውን ጉዳዮችም ዘርዝረዋል። የማህበረሰብ ክፍል ተወካዮቹ በመጪው ሀገር አቀፍ የምክክር አጀንዳነት እንዲያዙ ተደጋጋሚ ጥቆማ ካቀረቡባቸው ጉዳዮች ውስጥ አዲስ አበባ ከተማ ባለቤትነቷ የኦሮሞ ሕዝብ መሆኑ በሕግ እንዲደነገግ፣ አፋን ኦሮሞ የፌዴራል የስራ ቋንቋ እንዲሆን፣ መንግስት በሀገሪቱ በሁሉም አካባቢዎች ያሉ የጸጥታ ስጋቶች መስመር እንዲያስይዝ፣ በትክክል ያልተጻፉ ታሪኮች ተስተካክለው እንደገና እንዲጻፉ፣ የኦሮሚያ ክልል ድንበር በትክክል ተለይቶ እንዲታወቅ፣ የደሞዝ የኑሮ ውድነት እንዲሁም የኦሮሞ ሕዝብ የራሱን እድል በራሱ እንዲወስን መደረግ አለበት የሚሉ አጀንዳዎችም ተካተዋል። ተሳታፊዎቹ አክለውም ኮሚሽኑ ከህብረተሰቡ የሚነሱ ጥያቄዎችን አዋቅሮ የኢትዮጵያ ሕዝብ ይጠቅማቸዋል የሚላቸው ላይ ተወያይቶ ዘላቂ የሆነ መፍትሄ እንዲሰጠን ሲሉም ጠይቀዋል። በሀገር አቀፍ ጉባኤ እንዲሳተፉ የተመረጡ ተወካዮች 320 ከመጪው እሁድ ጀምሮ እስከ ማክሰኞ ባሉት ቀናት ከክልል ባለድርሻ አካላት ጋር በጋራ በመሆን የኦሮሚያ ክልል የተጠቃለሉ አጀንዳዎችን ያደራጃሉ ተብሎም ይጠበቃል። ኑሮን ለማሻሻል በሚል ወደ ታይላንድ የሄዱና በኋላም ወደ ማይናማር የተወሰዱ ኢትዮጵያውያን በጋንግስተሮች እጅ ወድቀው ከውላቸው ውጪ ህገወጥ የዶላር ማጭበርበር ስራ ለመስራት እንደተገደዱ ቤተሰቦቻቸው እየገለጹ ይገኛሉ። የታጋቾቹ ወላጆች ያቋቋሙት ኮሚቴ ልጆቻችን በስቃይ ውስጥ ነው ያሉት፣ መንግስት አንድ መፍትሄ ይፍጠርልን ሲሉ በተደጋጋሚ ቅሬታ ማቅረባቸውም ይታወሳል። የታጋች ቤተሰቦች ያቀረቡትን ቅሬታ በተመለከተ የውጭ ጉዳይ ሚኒስቴር ቶኪዮ ባለው ኤምባሲ አማካኝነት ንግግር እየተደረገ መሆኑን መግለጹም አይዘነጋም። ሚኒስቴር መስሪያ ቤቱ ልጆቹ የማይናማር መንግስት የሚቆጣጠረው ቦታ ላይ አይደለም ያሉት፣ ለዛ ነው ችግሩ እጅግ አስቸጋሪ የሆነው የሚል ምላሽ መስጠቱም ይታወሳል። ወቅታዊ የታጋቾችን ሁኔታ በተመለከተ አስተያየታቸውን የሰጡት ወላጆች ልጆቻችን ህገወጥ ተግባራት ወደሚፈጸምበትና ኩላሊት እያወጡ የሚሸጡ ሰዎች ወዳሉበት ኮሎምቢያ ሊሸጧቸው እንደሆነ ሰምተናል ሲል ገልጸዋል። የእኛ ልጆች ገና አልወጡም። ወደ 3 ሀገራት ዜጎቻቸውን አስወጥተዋል። የ18 የመካከለኛው ምስራቅ ሀገራት ልጆች ናቸው እየተሰቃዩ ያሉት። ቤተሰቦቹ 3ቱ ሀገራት ልጆቻቸውን አስወጥተዋል ሲሉም ተናግረዋል። የልጆቻችንን ሁኔታ ለመከታተል የተለያዩ ጥረቶችን እያደረግን እንገኛለን ያሉት ቤተሰቦች የልጆቻችን ሁኔታ ከቀን ወደ ቀን አስጊ እየሆነ ነው ሲሉ ተናግረዋል። አክለውም መንግስት የሚቻለውን ሁሉ ጥረት በማድረግ ልጆቻችን ካሉበት አስቸጋሪ ሁኔታ ያውጣልን ሲሉም ተማጽነዋል። ከ100 በላይ ወላጆች ቆንስላ ጽሕፈት ቤት ለአንድ ዓመት ተመላልሰው መፍትሄ ባለማግኘታቸው ትላንት ውጭ ጉዳይ ሚኒስቴር ባነር ይዘው ከሚኒስትሮች መፍትሄ እንደጠየቁ የተናገሩት የታጋች ቤተሰቦች ያቋቋሙት ኮሚቴ አባላት ሚኒስቴሩም ከኢትዮጵያ ሰዎችን ለመላክ እንደተወሰነና በአጭር ጊዜ ውስጥ ምላሽ ለመስጠት ቃል እንደገባላቸው እንደነገሩት በመጥቀስ ቲክቫህ ኢትዮጵያ ዘግቧል። የታጋቾችን ሁኔታ በተመለከተ ምን አዲስ ነገር አለ ብሎ የውጭ ጉዳይ ሚኒስቴርን መጠየቁን የጠቀሰው ዘገባው አዲስ መረጃ ካለ አጋራለሁ የሚል ምላሽ እንደተሰጠውም ጠቅሷል። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት አዲስ ሰላማዊ ፖለቲካዊ ትግል ለማካሄድ መወሰኑን አስታወቀ። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ምን አይነት አዲስ ሰላማዊ የፖለቲካ ስልት ለማካሄድ እንዳቀደ ባያብራራም ሰላማዊና ፖለቲካዊ ትግል ብቸኛ የችግሮች መፍትሄ ነው ሲል ገልጿል። ለሁለት ከተከፈሉት የህዝባዊ ወያኔ ሓርነት ትግራይ አመራሮች በዶክተር ደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ከትላንት ጀምሮ መቀሌ ከተማ ላይ ከፓርቲው ከፍተኛ አመራሮች ጋር ውይይት እያካሄደም ይገኛል። የድርጅቱ ሊቀመንበር ደብረ ጽዮን ገብረ ሚካኤል በመክፈቻ ንግግራቸው ያለውን ወቅታዊ ሁኔታ በመገምገም አዲስ ሰላማዊ የፖለቲካ የትግል ስልት ህወሓት ቀይሷል ያሉ ሲሆን ስልቶቹን ከመተግበር በፊት ከድርጅቱ ከፍተኛ አመራሮች ለመግባባት ያለመ መድረክ መጥራት አስፈልጓል ብለዋል። ህወሓት እንዳትበተንና እንድትድን ከፍተኛ አመራሩ ተገቢ ትግል አካሂደዋል ሲሉም ተደምጠዋል። ከቅርብ ጊዜ ወዲህ እየተደረጉ ያሉ እንቅስቃሴዎችና ለውጦች የተለየ የትግል ስልት፣ ለየት ያለ መመካከርና መደጋገፍ የሚጠይቁ ናቸው በማለትም አክለዋል። ህዝቡ ተበትኗል፣ ወደ ቀየው አልተመለሰም፣ ባለበት ቦታ ሆኖም ከፍቶታል። በዚህ ላይ የአመራር ችግር ተጨምሮበት ህዝቡ እጅግ ከፍቶታል። ስለሆነም ህዝብን ለማዳን የትግል ስልቶቻችንን በማስተካከል ካለፈው የበለጠ ሰላማዊ ፖለቲካዊ ትግል ማካሄድ ይጠበቅብናል ሲሉም ተደምጠዋል። ዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት የድርጅቱ ማዕከላዊ ኮሚቴ ያካሄዱትን ውይይት ተከትሎ የሚካሄድ የከፍተኛ ካድሬዎች ስብሰባ ትላንትና ዛሬ በመቀሌ የሰማዕታት ሐውልት አዳራሽ እየተካሄደ እንደሚገኝ የድርጅቱ ይፋዊ የማህበራዊ ትስስር ገጽ ላይ ሰፍሯል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ ጌርጌሴኖን የአእምሮ ህሙማን መርጃና መንከባከቢያ ማዕከል ለሚያስገነባው የመርጃ ማዕከል ድጋፍ እንዲደረግ መጠየቁን፣ ቱርክ 300 ኤርትራውያን ስደተኞችን ወደ ሀገራቸው ማባረሯን ተመድ ማስታወቁን ጨምሮ ሌሎች መረጃዎችን እያሱ በለጠ አጠናክሯቸዋል፣ እንደሚከተል ያስደምጠናል።
ጌርጌሴኖን የአእምሮ ህሙማን መርጃና መንከባከቢያ ማዕከል ለሚያስገነባው የመርጃ ማዕከል ድጋፍ እንዲደረግ ጠየቀ። ከተመሰረተ 2 አስርት ዓመታት የሆነው ጌርጌሴኖን የአእምሮ ህሙማን መርጃና መንከባከቢያ ማዕከል እስካሁን ድረስ ከ1500 በላይ የአእምሮ ህሙማን መንከባከቡን አስታውቋል። ምንም አይነት ደጋፊ ለሌላቸው የአእምሮ ህሙማን የምግብ መጠለያ እንዲሁም አስፈላጊውን ሕክምና እንዲያገኙ የሚያደርገው ማዕከሉ በሚያገኘው ድጋፍ ዘር፣ ሃይማኖት፣ ጾታና እድሜ ሳይለይ እየረዳ እንደሚገኝ ገልጿል። ማዕከሉ በአእምሮ ህመም ታመው በየሜዳው ወድቀው ጧሪ ቀባሪ ያጡትን የታመሙ ወገኖቻችንን በማሰባሰብ እንደየህመማቸው አይነት ሕክምናን ጨምሮ ሙሉ ድጋፍ በማዕከሉ ውስጥ እንዲያገኙ በማድረግ ከ450 በላይ የአእምሮ ህመምተኞች ከህመማቸው አገግመው ቤተሰብ መስርተውና ራሳቸውን ችለው እንዲኖሩ ማድረጉን አስታውቋል። ከዚህ ውስጥ 25ቱ በማዕከሉ ተቀጥረው እንደሚገኙም አክሏል። ማዕከሉ ይህን በጎ ስራ አስፋፍቶ እንዳይሰራ የቦታ አለመመቻቸትና ጥበት እንቅፋት እንደሆነበት የገለጸ ሲሆን ይህንኑ ለመቅረፍ ስራዎች እየሰራ እንደሚገኝ ገልጿል። ይህንን የውስንነት ችግር ለመፍታት የአዲስ አበባ ከተማ አስተዳደር በሰጠው 3000 ካሬ ሜትር የህሙማን መርጃና ማገገሚያ ማዕከል ህንፃ ግንባታ እያከናወነ እንደሚገኝም አክሏል። ህንፃውን ሰርቶ ለማጠናቀቅ 1.5 ቢሊዮን ብር በላይ እንደሚያስፈልግ የገለጹት የማዕከሉ መስራችና ስራ አስኪያጅ ሊቀ ሕሩያን መለስ አየለ ግንባታው ቢጀመርም በአቅም ማነስ ምክንያት ለማቆም መገደዳቸውን ተናግረዋል። 5000ና ከዚያ በላይ የአእምሮ ህሙማን የመቀበል አቅም እንደሚኖረው ለገለጹት የሚገነባው ህንፃ ሁሉም እንዲረባረብ ጠይቀዋል።
ይሄ በተሰጠን የቦታ ላይ ህንፃ እንግዲህ እንደምትመለከቱት መሰረት አንስተናል። ይሄንን መሰረት ያነሳነውን ደግሞ በአቅማችን ልክ ነው ያነሳነው ወይ ደግሞ ባለችን አቅም ሟጠን ነው የሰራነውና ከዚህ በኋላ የሰው ያለ ልንልም ነው ዛሬ ሁላችሁን የጠራ ነው። ስለዚህ ህብረተሰቡም በሀገር ውስጥም በውጭም ያላችሁ የጌርጌሴኖን ወዳጆች የሆናችሁ እንዲሁም ደግሞ ኢትዮጵያን ወዳድ የሆናችሁ ሰዎች ነግ ለራስ ነውና ነግ ለራስ ነው። ይሄንን ቤት ብንገነባ ድሆች ይኖሩበታል፣ እነዚህ የአእምሮ ህመምተኞች ይኖሩበታል ብለንም ብቻ ሳይሆን አናቀውም፣ ነገ የእኛም መጨረሻ እዚህ ቤት ላይ ሊሆንም ስለሚችል ለራሳችን ብለን እንድንሰራው፣ ተባብረን እንድንሰራው ጥሪዬን ማስተላለፍ እፈልጋለሁ።
እስካሁን ለህንፃው መሰረት ማዕከሉ ከ50 ሚሊዮን ብር በላይ ማውጣቱን የተናገሩት የህንፃ አሰሪ ኮሚቴ አስተባባሪ አቤል ተፈራ የህንፃውን ግንባታ በተመለከተ ተከታዩም ብለዋል።
ይሄ ማዕከሉ የሚገኘው ጉለሌ ክፍለ ከተማ ወረዳ 1 ነው የሚባለው። ቦታው እንደምታዩት ወደ 3000 ካሬ ሜትር ይዞታ ላይ ያለ ነው። ከሊዝ ነፃ የተሰጠ ነው። በዚህ መሰረት ማዕከሉ በሶስት ምዕራፍ የተከፋፈሉ ባለ 6 ወለል ህንፃ ለመስራት ነው ያሰበው ማለት ነው። ስለዚህ ይሄ በሶስት ምዕራፍ የተከፋፈለው ህንፃ በሚያልቅበት ሰዓት ከ5000 በላይ የሚሆኑ በአእምሮ ህመም ተጠቂ የሆኑ ወገኖቻችንን ያገለግላል ማለት ነው። ይሄ ቀላል ቁጥር አይደለም። እንደ አስፈላጊነቱ የሚቀያየር ይሆናል። እኛ ግን በትንሹ ብለን 5000 ብለን የያዝነው፣ ከዛም በላይ ይሆናል ማለት ነው ህንፃው ሲጠናቀቅ። ማዕከሉ በሶስት ምዕራፍ የተከፋፈለ ነው ያልኩት። አሁን ላይ እዚህ መታችሁ የምታዩት የመጀመሪያው ምዕራፍ ነው። ሁለት ምዕራፎች ይቀሩናል። የመጀመሪያው ህንፃ ግንባታው የሴቶች ማደሪያ ወይም የሴቶች dormitory ነው። ሙሉ ለሙሉ ባለ ስድስቱም ወለል ለሴቶች ተብሎ የሚገነባ ይሆናል ማለት ነው። ስለዚህ ሴቶች፣ ወንዶች ብለን እንግዲህ ጌርጌሴኖን ላለፉት 19 ዓመታት ጾታ፣ ሃይማኖት፣ ዘር፣ እምነትን ሳይለይ ሁሉንም የህብረተሰብ ክፍል እያገለገለ የሚገኝ ተቋም ነው። ስለዚህ ይህንን ታሳቢ በማድረግ አንዱን ህንፃ ለሴቶች ብቻ ብለን በመወሰን ዲዛይን ተደርጓል። ሁለተኛው ህንፃ ደግሞ የወንዶች ማደሪያ ነው። ማደሪያ ስላችሁ ስድስቱም ወለል ማደሪያ ክፍል ብቻ አይደለም። መዝናኛ አለው፣ መመገቢያ ክፍል አለው፣ መጸዳጃ ክፍል አለው። የነርሶች በየወለሉ ነርሶች፣ የህክምና ባለሙያዎች እዛ ላይ አስፈላጊውን የሆነ የመጀመሪያ እርዳታም ሌሎችም እርዳታዎችን የሚሰጡባቸው facility ዎች አሉ ማለት ነው። ስለዚህ ሶስተኛው ደግሞ የህክምና ማዕከሉና የማገገሚያ ማዕከሉ ነው።
የማዕከሉ የክብር አምባሳደር አርቲስት ዳዊት አባተ በበኩላቸው መንግስታዊም ሆነ መንግስታዊ ያልሆኑ ተቋማት፣ ግለሰቦችና ማህበራት በገንዘብም ሆነ በአይነት ድጋፍ እንዲያደርጉም ጠይቀዋል። የድጋፍ አይነቶችን በተመለከተም ተከታዩም ብለዋል።
በየጉድጓድ፣ በየስርቻው፣ በየቤቱ ቤት ይቁጠረው። በዚህ ህመም ውስጥ ያሉትን ቤት ይቁጠረው። ምክንያቱም እኛ እዚህ በህይወት ሂደት ውስጥ የምናያቸው ስለሆኑ ነው። በሰንሰለት ታስረው በሰው እጅ የሚጎርሱ አሉ። ህፃናቶቹ በጣም ነው የሚያሳዝኗችሁ። የእውነት ህፃናቶቹ ደግሞ በጣም ነው የሚያሳዝኑት። በጣም በጣም ነው የሚያሳዝኑት። ይሄ የሚቀጥል ነገር ስለሆነ ከየቤቱ ቁጥራችን 5000 ቁጥር ብሎ ቢገልጽማ ቤላ የሚቀጥል ነው። ለዚህ ግን ይሄ ቤት ያስፈልገናል። ይህም ቤት መገንባት ደግሞ ከኛ አቅም በላይ ሆኖብን ነው አሁን አደባባይ ወጣ ነው እንዳልኳችሁና እናንተ ደጋግ ኢትዮጵያውያኖች በዓለም በየአቅጣጫው ያላችሁ፣ ከአጥናፍ እስከ አጥናፍ ያላችሁ፣ ይህ መልእክት የሚደርሳችሁ ሁላ ለዚህ ማዕከል የልግስና እጃችሁን እንድዘረጉልን ነው ዛሬ ፊት ለፊታችሁ የመጣ ነው። ይሄ የህልውና ጉዳይ ስለሆነ ነው። በጣም serious ጉዳይ ነው። የህልውና ጉዳይ ስለሆነ ነው። ይሄ ካልሆነ በቤት ኪራይ መቆየት አልቻልንም። ከዚህ በላይ በቤት ኪራይ መቆየት አልቻልንም። ይሄ ካልተገነባ በቤት ኪራይ መቆየት አልቻልንም። ካልሆነ መጨረሻው ምን ሊሆን እንደሚሆን ይገባችኋል። አቅም ሲፈታተን መበተን ነው የሚመጣው። የመጀመሪያው ጥሪያችን መንግስታዊ ሆነ መንግስታዊ ላልሆኑ ተቋማት ጥሪ ነው የሚለው ከላይ ለመጥቀስ እንደሞከርነው ጌርጌሴኖን የአእምሮ መርጃ ማገገሚያ ማዕከል የሚያስገነባው ህንፃ ላይ ለተቋሙ ማስታወሻ ወይም በተቋሙ ስም የሚሰየም የአንድ ክፍል አሁን አንድ floor ላይ አንድ ክፍል አንድ ተቋም የኔ ድርጅት ይህን ክፍል ይችላል ሲል የእሱን ተቋም ስያሜ ነው የሚሰየመው። ለምሳሌ ጌርጌሴኖን እኔ ምሳሌ ልስጥ ወይ እኔም በራሴ ምሳሌ ልስጥ። ዳዊት እኔ አንድ ዳዊት አንድ ተቋም ቢኖረኝ አንድ floor ላይ አንድ ክፍል ስሰራ የራሴ ድርጅት ነው። በራሴ ድርጅት ስም ስያሜ ነው ያ ክፍል የሚሰየመው። ሙሉ ወለል ላይ ወይም ሙሉ floor ኡን ከተሸፈነ ደግሞ የሂሳብ መሸፈኛ ድጋፍ እንድታደርጉልን ጥሪ የማቅረብ ነው። አንድ floor ሲሸፈን አንድ ክፍል 30 ሰው ነው የሚይዘው። አንዱ ክፍል መመገቢያ አለው፣ መታጠቢያ አለው፣ ቴሌቪዥን መመልከቻ ይኖረዋል። ይህ የአንድ floor ማሰሪያ ዋጋው 2 ሚሊዮን ብር ነው። ሌላ አሁን የጠቀስኩላችሁ የአንድ floor አራት መኝታ ክፍሎች ያሉት 120 ሰው የሚይዘው አንድ መመገቢያ አዳራሽና 8 መታጠቢያ ክፍሎች እንዲሁም ቴሌቪዥን መመልከቻ አዳራሽ ያሉት ከ4 ሚሊዮን እስከ 5 ሚሊዮን ብር ነው የሚሸፍነው።
እናት ባንክ ለእናት የስነ ጽሁፍና የዓመቱ ድንቅ እናት የተሰኘ ውድድር አዘጋጀ። እናት ባንክ የዓመቱ ድንቅ እናት ውድድሩን ለመጀመሪያ ጊዜ እንዲሁም ለእናት የተሰኘ ሀገራዊ ስነ ጽሁፍ ውድድርን ለሁለተኛ ጊዜ ሊያወዳድር እንደሆነ በዛሬው ዕለት ይፋ አድርጓል። የባንኩ ማህበራዊ እሴት ማዕከል ያደረጉ ሁለት ሀገር አቀፍ የውድድር መርሃ ግብሮችን ይፋ ያደረገው እናት ባንክ ለሀገርም ሆነ ለቤተሰብ ምሰሶ ለሆኑት የኢትዮጵያ እናቶች መታሰቢያ ይሆን ዘንድ እናት ተኮር ውድድሮች መሆናቸውን ገልጿል። 60% ባለ አክሲዮኖች በሴቶች እንደተያዘ የተነገረለት እናት ባንክ በዓመቱ ድንቅ የእናት ዘርፍ የሚደረገው ውድድር በሕይወት ስላሉ እናቶች መሆን እንደሚኖርበትም ይፋ አድርጓል። በተመሳሳይ ለእናቴ በተሰኘው የስነ ጽሁፍ ውድድር ላይም ስለ እናታቸው የሚያጋሩት ፍቅርና ስሜት ዳኞች አወዳድረው የሚያበላልጡበት ሳይሆን ተወዳዳሪዎች ለእናታቸው ያላቸውን ፍቅርና አክብሮት እንዴት እንደገለጹ፣ ስሜታቸውን ለሌሎች ለማጋባት እንዴት እንደጣሩ የሚዳኝበት መሆኑን አስታውቋል። በሁለቱም ዘርፍ የሚወዳደሩ ተወዳዳሪዎች ከ10 ደቂቃ ባልበለጠ በድምጽ ወይም በተንቀሳቃሽ ምስል ወይም በኮምፒውተር በተጻፈ ከ3 ባልበለጠ ገጽ በአካባቢያቸው በሚገኙ ቅርንጫፎች ወይም በባንኩ አድራሻ ከታህሳስ 14 እስከ ጥር 14 ድረስ መላክ እንደሚችሉ ተነግሯል። ቱርክ 300 ኤርትራውያን ስደተኞችን ወደ ሀገራቸው ማባረሯን ተመድ አስታወቀ። የተባበሩት መንግስታት ድርጅት ሰሞኑን ባወጣው አንድ ሪፖርት ቱርክ 300 ኤርትራውያን ስደተኞችን ወደ ሀገራቸው እንዳባረረች አመላክቷል። የድርጅቱ የሰብአዊ መብቶች ራፖርተሮች የቱርክ መንግስት በኤርትራውያን ስደተኞች ላይ እየፈጸመ ባለው የዘፈቀደ እስርና አስገድዶ የመመለስ ድርጊት ዙሪያ ለሀገሪቱ መንግስት ጥያቄ ያቀረቡ ሲሆን አሁን የቱርክ መንግስት 50 ኤርትራውያን ስደተኞችን አስገድዶ ወደ ሀገራቸው ሊመልስ የሚችልበት ሁኔታ እንዳለ ገልጿል። በግዳጅ የተመለሱት ኤርትራውያን ግርፋትና ኢሰብአዊ አያያዝ ሊጠብቃቸው እንደሚችል እንዲሁም በርካቶችም ታስረዋል ወይም በግዳጅ ለውትድርና ተመልምሏል መባሉን የጠቀሱት ሪፖርቶቹ የቱርክ ድርጊት ዓለም አቀፍ የሰብአዊ መብቶችን ድንጋጌዎችና የስደተኞች መብቶችን የጣሰ እንደሆነ ገልጸዋል። ቱርክ ኤርትራውያን ስደተኞችን በግዳጅ ወደ ሀገራቸው መመለስ በአስቸኳይ እንድታቆም ሪፖርቱ ጠይቋል። አምነስቲ ኢንተርናሽናል ቱርክ ኤርትራውያን ስደተኞች ወደ ሀገራቸው በግዳጅ መመለስ እንድታቆም በተደጋጋሚ መጠየቁን መዘገባችን ይታወሳል። በቱርክ ሕግ መሰረት በቀጥታ የጥገኝነት ማመልከቻ ማቅረብ የሚችሉት አውሮፓውያን ብቻ ሲሆኑ ለሌሎች ስደተኞች የሚሰጣቸው የስደተኞች መብት በቅድመ ሁኔታ የታጠረ ነው። በተለያዩ የውጭ ሀገራት የሚኖሩ ኤርትራውያን በተለያዩ ጊዜያት የፕሬዝዳንት ኢሳያስ መንግስትን በመደገፍና በመቃወም የእርስ በርስ ግጭቶች ውስጥ ሲገቡ ይስተዋላል። ለአብነት ያህልም በጀርመንና በእስራኤል የሚኖሩ ኤርትራውያን የኢሳያስ አፈወርቂ ደጋፊዎችና ተቃዋሚዎች መካከል በተደጋጋሚ ጊዜ ከሀገሪቱ ፖሊሶች ጋር ግጭት ውስጥ ገብተው እንደነበር ይታወሳል። ሂዩማን ራይትስ ዎች እስራኤል በሺዎች የሚቆጠሩ ፊልስጤማውያንን በውሃ ጥም ገድላለች ሲል ባወጣው ሪፖርት አስታወቀ። በጋዛ ንጹሐን ፊልስጤማውያንን በጅምላ የመግደል የእስራኤል ፖሊሲ በተለያየ መንገድ ቀጥሏል። ይህም ድርጊት በ1994ቱ የጄኔቫ ኮንቬንሽን በዘር ጭፍጨፋ የሚመደብ ነው ሲል የሂውማን ራይትስ ዎች ሪፖርት አመላክቷል። የሂውማን ራይትስ ዎች የመካከለኛው ምስራቅ ዳይሬክተር ላማ ፋኪ የእስራኤል መንግስት ሆን ብሎ ፊልስጤማውያንን በውሃ በማስጠማት እየገደላቸው እንደሆነ ደርሰንበታል ማለታቸውን ሮይተርስ ዘግቧል። 184 ገጽ ያለው የሂውማን ራይትስ ዎች ሪፖርት የእስራኤል መንግስት ውሃ ወደ ጋዛ እንዳይገባ ማገዱን፣ በተመሳሳይ ኤሌክትሪክ እንዲቋረጥ ማድረጉን ፍልስጤማውያን በጅምላ የመቅጣት ፍላጎት ማሳያ ነው ብሏል። ለዛሬው ሪፖርት ምላሽ የሰጠው የእስራኤል የውጭ ጉዳይ ሚኒስቴር እውነታው ከሂውማን ራይትስ ዎች ቅጥፈቶች በተቃራኒ ነው ብሏል። ሚኒስቴሩ በኤክስ ገጻቸው ላይ ባሰፈሩት ጽሁፍ እስራኤል የጋዛ ጦርነት ከተጀመረ ወዲህ ውሃና ምግብ እንዲገባ ሁኔታዎችን አመቻችታለች፣ ድጋፍ እንዳይገባ ሲያደናቅፍ የነበረው የሐማስ ቡድን ነው ሲል ክሱን ተቃውሟል። የጋዛ የውሃ መሰረተ ልማቶች አሁንም ድረስ ስራቸው እንዲቀጥሉ ማድረጉንና ዓለም አቀፍ አጋሮች እስከ ባለፈው ሳምንት ድረስ በእስራኤል መተላለፊያዎች በኩል ወደ ሰርጡ ውሃ ማስገባታቸውን ጠቁሟል። እስራኤል 1.2 ሚሊዮን ቶን የሰብአዊ ድጋፍ ወደ ጋዛ እንዲገባ ማመቻቸቷን በመጥቀስም የሂውማን ራይትስ ዎችን ሪፖርት አጣጥላለች።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ሀና ፍስሐ ይዛለች። ተከታትለን እንመለስ። በድጋሚ አብራችሁን ቆዩ።
ከቢዝነስ ዘገባዎቹ ጋር ሀና ፍሳኔ አብራችን ቆዩ። የባንኮች ዓመታዊ የብድር እድገት ምጣኔ ወደ 18% ከፍ ለማድረግ መታሰቡ ተነገረ። ንግድ ባንኮች በየዓመቱ የሚሰጡት ብድር እድገት አሁን ካለበት 14% ወደ 18% ሊያድግ እንደሚችል ተነግሯል። የኢትዮጵያ ብሔራዊ ባንክ በ2015 ዓ.ም ሐምሌ ወር ላይ የነበረውን የሀገሪቱን የዋጋ ንረት ለመቆጣጠር የብድር ስርጭት ላይ ገደብ አድርጎ የነበረ ሲሆን በወቅቱም ንግድ ባንኮች በየዓመቱ የሚሰጡት ብድር ከ14% ብልጫ እንዳይኖረው ገደብ አስቀምጧል። መንግስት በ2016 ዓ.ም ከብሔራዊ ባንክ በቀጥታ የሚወስደው ብድር 2015 ዓ.ም ከወሰደው 1/3ኛውን ብቻ እንዲሆንም ደንግጓል። ሆኖም አዲስ በጸደቀው የብሔራዊ ባንክ ማቋቋሚያ አዋጅ የፌዴራል መንግስት ከማዕከላዊ ባንኩ ምንም አይነት ብድር መውሰድ እንዳይችል አድርጓል። ይህም የዋጋ ንረት ለመቆጣጠር ሁነኛ መፍትሄ ነው ተብሎ ነበር። የዋጋ ንረት ለመቆጣጠር በንግድ ባንኮች በኩል የሚረጨውን ብድር እድገት በ14% መገደቡ ለኢንቨስትመንትና ስራ ፈጠራ የሚሰጥ ብድርን በማቀጨጭ ኢኮኖሚውን ጎድቶታል በሚል ተደጋጋሚ አቤቱታ ሲሰማ ቆይቷል። ዋዜማ ከምንጮቿ መስማቷን በመጥቀስ ባወጣችው ዘገባ ለዚሁ መፍትሄ ይሆናል በሚል የ14% የብድር እድገት ገደቡን ወደ 18% ለማድረግ መታሰቡን ጠቅሷል። የዋጋ ንረትን በማያመጣ ደረጃ ለኢንቨስትመንት የሚሆን ፋይናንስ ከፍ ለማድረግ የብድር እድገት ምጣኔው እንዲጨምር መታሰቡን ምንጮች እንደነገሩት የጠቀሰው ዘገባው መመሪያው ግን ገና ተግባራዊ እንዳልሆነና በውይይት ዳብሮ ሊተገበር እንደታቀደ ተገልጿል። ዋዜማ አነጋገርኳቸው ያለቻቸው ሁለት የባንክ ከፍተኛ የስራ ኃላፊዎች የባንኮች ዓመታዊ የብድር እድገት ምጣኔ ይጨምር መባሉ በራሱ ችግር ባይኖርበትም አሁን ያለው የባንኩ ዘርፍ ትልቁና ዋነኛው ችግር ይህ አለመሆኑንና ለብድር የሚውለው ገንዘብ ላይ ያለውን ከፍተኛ እጥረት እንዲፈታ መጠየቃቸውን ዘገባው አክሏል። ፈዋሽነታቸው ያልተረጋገጡ መድኃኒቶችን ሲያሰራጩ የተገኙ 156 መድኃኒት ቤቶች እንዲሁም ደግሞ ያለደረሰኝ ሲነግዱ በተገኙ 1145 ነጋዴዎች ላይ እርምጃ ተወሰደ። ከወባ በሽታ ወረርሽኝ ጋር ተያይዞ ፈዋሽነታቸው ያልተረጋገጡ ህገወጥ መድኃኒቶችን ሲያሰራጩ የተገኙ 156 መድኃኒት ቤቶች ፈቃዳቸው መሰረዙን የኢትዮጵያ ምግብና መድኃኒት ባለስልጣን ገልጸዋል። ከወባ በሽታ ወረርሽኝ ጋር ተያይዞ ፈዋሽነታቸው ያልተረጋገጡ ህገወጥ መድኃኒቶችን ሲያሰራጩ የተገኙ 156 መድኃኒት ቤቶች ፈቃዳቸው መሰረዙን፣ መድኃኒቶቹም ጥቅም ላይ እንዳይውሉ መወገዳቸውን የባለስልጣኑ ዋና ዳይሬክተር ሄራን ገርባ አመልክተዋል። ከጉምሩክ ኮሚሽን፣ ከፌዴራል ፖሊስና ከሌሎች ባለድርሻ አካላት ጋር በመቀናጀት በመውጫና መግቢያ ኬላዎች በተደረገ ቁጥጥርና ፍተሻ ካለፈው ሐምሌ ወር ጀምሮ ህጋዊ ሰነድ ያላሟሉ 450 ኩንታል መድኃኒቶች በቁጥጥር ስር እንደዋሉ ገልጸዋል። ይህ በእንዲህ ያለ በአዲስ አበባ ያለደረሰኝ የሚካሄደውን ንግድ ለማስቀረት በሚደረገው ቁጥጥርና 1145 ነጋዴዎች ላይ እርምጃ መወሰዱን የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ አስታውቋል። የቢሮው የኮሚኒኬሽን ዳይሬክተር አቶ ሰውነት አየለ በከተማው ያለደረሰኝ የሚካሄደውን ንግድ ለማስቀረትና ከተማ አስተዳደሩ ማግኘት የሚገባውን ገቢ ለመሰብሰብ በከተማ አስተዳደሩ የሚመራ ግብረ ኃይል ተቋቁሞ ቁጥጥር እያከናወነ መሆኑን ተናግረዋል። ከደረሰኝ ቁጥጥር ጋር ተያይዞ ሰፊ ስራዎችን ሲሰራ እንደነበር ገልጸው በተለይም ከመስከረም ወር ጀምሮ ቢሮ በዋነኛነት ትላልቅ ነጋዴዎች ላይ አስመጪ፣ አከፋፋይ እንደዚሁም ደግሞ አምራች ላይ ትኩረት በማድረግ የደረሰኝ ቁጥጥር ሲያደርግ ነበር ብለዋል። በዚህም ደግሞ ባለፈው ህዳር ወር ብቻ 1145 ነጋዴዎችና ድርጅቶች ያለደረሰኝ ሽያጭ ሲያካሂዱ ተገኝተው እርምጃ እንደተወሰደባቸው ገልጸዋል። በተያዘው በጀት ዓመት የአዲስ አበባ ከተማ አስተዳደር በሁሉም ገቢ መሰብሰቢያ አማራጮች 230.4 ቢሊዮን ብር ገቢ ለመሰብሰብ አቅዶ እየሰራ መሆኑን አቶ ሰውነት ተናግረዋል። የቤንሻንጉል ጉሙዝ ክልል በወቅቱ ያለማ 50 ሺህ ካሬ ሜትር ቦታ ከባለ ሀብቶች እንዲነጠቅ ወሰነ። የቤንሻንጉል ጉሙዝ ክልል በወቅቱ ያለማ 50 ሺህ ካሬ ሜትር ቦታ ከባለ ሀብቶች ተነጥቆ ወደ መሬት ባንክ እንዲገባ የክልሉ ካቢኔ ውሳኔ አስተላልፏል። የቤንሻንጉል ጉሙዝ ክልል መንግስት ካቢኔ ባደረገው መደበኛ ስብሰባው በተለያዩ አጀንዳዎች ላይ በመወያየት ውሳኔዎችን አሳልፏል። በዚህም የክልሉ ካቢኔ የከተማ ኢንቨስትመንትን ውጤታማ ለማድረግ በዘርፉ የተሰማሩ ባለሀብቶችን ወደ ስራ ለማስገባትና መሬት ወስደው ወደ ስራ ባልገቡ ባለሀብቶች እርምጃ አወሳሰድ ዙሪያ መወያየታቸው ተገልጿል። ካቢኔው በክልሉ በከተማ ኢንቨስትመንት ለመሰማራት መሬት ወስደው በውሉ መሰረት በወቅቱ ያላለሙ ባለሀብቶች መኖራቸውን አይቻለሁ ብሏል። በዚህም ቀደም ሲል ለባለሀብቶች ተሰጥቶ የነበረና በወቅቱ ያለማ 50 ሺህ ካሬ ሜትር ቦታ ከባለሀብቶች ተነጥቆ ወደ መሬት ባንክ እንዲገባና ለአልሚ ባለሀብቶች እንዲተላለፍ ውሳኔ አስተላልፏል። በተጨማሪም የከተማ ኢንቨስትመንት ቦታ እየወሰዱ ከ80 በላይ ባለሀብቶች በአጭር ጊዜ ወደ ልማት እንዲገቡ ካቢኔው ማሳሰቡን የክልሉ ኮሚኒኬሽን መረጃ ያመለክታል። እነዚህ ባለሀብቶች ላይ የቅርብ ክትትል ተደርጎ በወቅቱ ወደ ልማት የማይገቡ ከሆነ አስፈላጊው እርምጃ እንደሚወሰድም ተወስኗል ተብሏል። ተመልካቾቻችን፣ የሰዓቱ የቢዝነስ ዘገባዎች የተከታተላችሁትን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እያመሰገንን በያላችሁበት መልካም ምሽት።
ስትከታተሉት የነበረው የዛሬው የዕለተ ሐሙስ ታህሳስ 10 2017 የምሽቱ መረጃችን ይህን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ምሽት ይሁንላችሁ።